ሰላም፣ እንዴት ናችሁ ተመልካቾች? በዚህ ቪዲዮ በቤት ውስጥ ለስኳር በሽታ የሚረዱ ውህዶችን እናያለን። ወደዛ ከማለፋችን በፊት ማወቅ የሚኖርባችሁ አንድ ነገር ምንድን ነው? በቤት ውስጥ ቅመሞችንና ወይንም ምግቦችን ለደም ስኳር መመጠን ወይንም ለማስተካከል ስንጠቀም በሐኪም የታዘዙ መድኃኒቶችን ወይንም ደግሞ የሐኪም ምክርን እንደማይተካ ማወቅ ይኖርባችኋል። ነገር ግን ጎን ለጎን ሐኪማችሁን አማክራችሁ መጠቀም የምትችሏቸው ናቸው ማለት ነው። መጀመሪያ ላይ የምናየው እንግዲህ ቀረፋ ነው። ቀረፋ የኢንሱሊን ስሜትን ወይንም sensitivity ን በመጨመር የደም ስኳር መጠንን ለመቀነስ ሊረዳ እንደሚችል አንዳንድ ጥናቶች ያመለክታሉ። ጥቂት ቀረፋን በሻይ መልክ ወይ ቡና ውስጥ በመጨመር ወይንም ደግሞ በአንዳንድ ምግብ ላይ በመጨመር መጠቀም ይቻላል። ሁለተኛው ዝንጅብል ነው። ዝንጅብል የደም ስኳር መጠንን ለመቀነስ እና የኢንሱሊን ምርትን ለማሻሻል እንደሚረዳ ጥናቶች ያሳያሉ። ዝንጅብልን በሻይ መልክ ወይንም ደግሞ ምግብ ላይ በመጨመር መጠቀም ትችላላችሁ። ሌላው እርድ ነው። እርድ በውስጡ የሚገኘው curcumin የተባለ እንግዲህ compound ወይንም ንጥረ ነገር እንግዲህ የደም ስኳር መጠንን ዝቅ ለማድረግ እና ከስኳር ጋር ተያያዥነት ያላቸው በሽታዎችን ለመከላከል ጭምር ይረዳል ማለት ነው። ሌላው አብሽ ነው። አብሽ እንግዲህ ፍሬውን መጠቀም ትችላላችሁ ወይንም ደግሞ ፈጭታችሁ መጠቀም ትችላላችሁ። እንግዲህ በፋይበር የበለጸገ በመሆኑ የስኳር መጠንን ለመቆጣጠር እና ለማስተካከል ይረዳል ማለት ነው። ከነዚህ ነገሮች በተጨማሪ እንግዲህ ጠቃሚ የሆኑ የአመጋገብና የአኗኗር ዘይቤ ለውጥን ማድረግ ይኖርባችኋል። እንግዲህ የስኳር በሽታን ለመቆጣጠር እንግዲህ ከላይ የጠቀስኳቸው ነገሮች ብቻ በቂ አይደሉም። የአኗኗር ዘይቤን ማስተካከል፣ የአመጋገብ ስርዓትን ማስተካከል እጅግ ጠቃሚ ነው። ከነዛም ውስጥ እንግዲህ የተመጣጠነ ምግብ መመገብ፣ ከአትክልትና ፍራፍሬ፣ በጥራጥሬና በፕሮቲን የበለጸጉ ምግቦችን መመገብ፣ በተለይም በፋይበር የበለጸጉ ምግቦችን ብትመገቡ የስኳር መጠንን ለመቆጣጠር በእጅጉ ይረዳችኋል። ሌላው እንግዲህ የካርቦሃይድሬት መጠንን መቆጣጠር ነው። ነጭ ሩዝ፣ ፓስታና ጣፋጭ ምግቦችን መቀነስ ያስፈልጋል። የአካል ብቃት እንቅስቃሴን በመደበኛ ሁኔታ ደግሞ መስራት እንግዲህ ለስኳር ህመም ለመቆጣጠር እንደገና ለአጠቃላይ የሰውነት ጤንነት ደግሞ ይጠቅመናል ማለት ነው። ሌላው ክብደትን መቆጣጠር ነው። ጤናማ ክብደትን መጠበቅ ለስኳር በሽታ ቁጥጥር ወሳኝነት አለው። በቂ ውሃ መጠጣትም እንዲሁ ወሳኝ ነው። ጣፋጭ መጠጦችን መጠጣት አያስፈልግም። በዛ ምትክ ንጹህ ውሃ መጠቀም ነው እንግዲህ የሚኖርባችሁ። በአጠቃላይ እንግዲህ እነዚህም በቤት ውስጥ የምትጠቀሟቸውን ውህዶች ከላይ እንዳልኳችሁ ውህዶች ወይንም መጠጦች፣ ምግቦች የሚሆኑ እነዚህን ከላይ ጠቀስኳቸው ማለት ነው ከጤና ባለሙያ ጋር በመማከር መጀመር ትችላላችሁ። በተለይ ነፍሰ ጡር እናቶች፣ ተጓዳኝ በሽታ ያለባችሁ ሰዎች እንግዲህ ሐኪማችሁን አማክራችሁ ነው እነዚህን ነገሮች መጀመር የሚኖርባችሁ ማለት ነው።